ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ የቆሪ አዘገጃጀት ይዤላችሁ ብቅ ብያለሁ። ቆሎ በቂቤ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ቆሪ ለማዘጋጀት የሚያስፈልገን ግብአት እንደዚህ የገብስ ቆሎ ነው፣ እንደዚህ እንደምታዩት ማለት ነው። እንደዚሁም ደግሞ በሶ ቂቤ አዘጋጅቻለሁኝ፣ አቅርቤያለሁኝ። ሌሎች የሚገቡትን ግብአቶች ደግሞ እየሰራን አብረን እናያለን። ቂቤው እንደምታዩት በጣም እርግት ያለ ነው። ስለዚህ ትንሽ ብቻ ሞቅ እንዲልልን ያክል ቂቤያችንን ሞቅ እናደርገዋለን። በጣም ልስልስ ባለ እሳት ቂቤውን ሞቅ እንደማድረግ ብቻ ማለት ነው። ከዛ እንደዚህ ቂቤ የሚያስፈልገን እንደ ቆሏችን መጠን ብዛት ነው የምንጠቀመው እንግዲህና ደግሞ እንደ ቂቤ ፍላጎታችን ማለት ነው። በርከት ሲል መለስ ሲል እንደ ፍላጎታችን እንጠቀማለን ማለት ነው። ከዛ ቂቤው እንደዚህ ሞቅ ሲለው በመቀጠል ቂቤው ሞቅ እንደዚህ ካለው በኋላ እሳታችንን እናጠፋለን። አንድ የሻይ ማንኪያ በርበሬ፣ በበርበሬ ፋንታ ብንፈልግ ሚጥሚጣ መጠቀም እንችላለን። በምንፈልገው ነገር ወይ በርበሬ ወይ ሚጥሚጣ መጠቀም እንችላለን። ከዛ በመቀጠል 2 የሻይ ማንኪያ መልሰን በሶ፣ እንደዚሁም ደግሞ አንድ የሻይ ማንኪያ ጨው ተጠቅመናል። ከዛ አንድ ላይ ሁሉንም ግብአቶች አንድ ላይ በደንብ እናዋህደዋለን፣ እንቀላቅለዋለን። እንደገና መልሰን አንድ የሻይ ማንኪያ በሶ ጨመርን፣ 3 የሻይ ማንኪያ አጠቃላይ ማለት ነው ለምንሰራው የቆሏችን መጠን ማለት ነው። ከዛ ወዲያውኑ ቆሎውን እንጨምራለን። የገብስ ቆሎውን ወዲያው እንጨምርና አንድ ላይ ይዘን እንቀላቅለዋለን፣ በደንብ እናሸዋለን፣ እናዋህደዋለን ማለት ነው። ይህ ቆሪ ሲባል የኢትዮጵያ ዋና የባህል ምግባችን ሲሆን በተለየ መልኩ ደግሞ በኦሮሚያ አካባቢ ላይ የባህል ምግባቸው ሲሆን በዋናነት እንደዚህ ሙሽራ ስትዳር ወደ ቤቷ በአገልግል እናቷ ሰጥታት ይዛ የምትሄደው የቆሬ ወይም ደግሞ የቆሎ በቂቤ አይነት ማለት ነው፣ አሰራር ማለት ነው። እንግዲህ ብዙ አይነት ምግቦች ነው ያሉን። የእውነት በጣም ቆሎን በቂቤ በእንደዚህ መልክ ቆሬ በዚህ መልክ ስንበላው ቆሎ ባዶን ብሉኝ ብሉኝ አይልም። በጣም በጣም ልዩ የሆነ የሚጣፍጥ እንደ ጭቆም እንደ ከጭቆም ይለያል። ለየት ያለ ጣዕምና ቃና ነው ያለው። በጣም ነው የሚጣፍጠው። ትወዱታላችሁ። ሰርታችሁ ሞክሩት በቀላል መንገድ ማለት ነው። እንዴት ልዩ እንደሆነ መልኩ ያምራል። እንግዲህ የገብስ ቆሎ ብዙ ጊዜ ሲዘጋጅ የገብስ ቆሎ ከዘይትና ከበርበሬ ጋር አብሮ አንድ ላይ ከጨው ጋር በደንብ ይታሻል። እኔ እንግዲህ በደንብ more ደግሞ የማውቀው ይሄ ደግሞ በተለየ ልዩ በሆነ መልክ ማለት ነው። እንደምታዩት እርስ በራሱ ተያይዟል። ቆሎ ደግሞ more ሲቀዘቅዝ ቂቤው እየቀዘቀዘ ሲሄድ የበለጠ የመያያዝ ነገር ያመጣል። ከዛ በኋላ በእንደዚህ ያለ ኮንቴነር ወይ ደግሞ እቃ ማስቀመጫ ላይ ብናስቀምጠው ቆሎ እንዳይለዝብን እንዳይበላሽብን ይረዳናል። በራሱ ቂቤ ስላለው የረጅም ጊዜ የመቆየት እንትን አለው ማለት ነው። Shelf life ኡ ረጅም ነው፣ አይበላሽም ማለት ነው። ከዛ በዚህ መልክ አድርገን አቅርበን እንግዳ ሲመጣብን እንደዚህ ለየት ለየት ያለ ቀን ሲኖረን በእንደዚህ መልክ ቆሬን ሲያምረን በቤታችን ውስጥ በቀላል መንገድ ሰርተን መመገብ እንችላለን ማለት ነው። በቀላሉ የቆሬ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱም ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬላችኋለሁ። እዩት፣ እርስ በራሱ ተያይዟል። በጣም ጥሩ ነው ለመክሰስ በሉት። እንደዚህ አልፎ አልፎ ሁል ጊዜ እንግዲህ ቂቤ ብዙም ላንጠቀም እንችላለን ከጤናማ አንጻር፣ ግን አልፎ አልፎ ሲያምረን ወይ ደግሞ ሲያስፈልገን በእንደዚህ መልክ special አድርገን ነው ቆሏችንን ቆሬ ቆሎ እንግዲህ የኦሮሞ የባህል ምግብ በእንደዚህ መልክ አድርገን ሀገራችን በቃ እያሰብን እንደዚህ ሲያምረን በተለይ የምትበልታችሁ ካወቃችሁ በጣም ነው አንዳንድ ጊዜ ውል ብሎ የሚያምረው ማለት ነው። በእንደዚህ መልክ በቀላል በቤታችን ውስጥ ሰርተን ልናዘጋጅ እንችላለን። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሆኖ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። ይኸው እንዴት እርስ በራሱ እንደተያያዘ የበለጠ ደግሞ ቁጭ በሚልበት ሰዓት በጣም ነው የሚያያዘው። በድጋሚ ሰርታችሁ ሞክሩት። የቆሬ ወይም ደግሞ ቆሎ በቅቤ አሰራሪ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ።
ሌላ ስንቶቻችን ቆሪን እናውቃለን ወይ ደግሞ ቆሎ በቅቤ አሰራር እናውቃለን? Comment መስጫ ላይ ሀሳብ አስተያየታችሁን ጻፉልን። ብዙዎቻችን እንማራለን፣ እናውቃለን የባህል ምግባችንን ማለት ነው። ሀሳብ አስተያየታችሁን comment መስጫ ላይ አስፍሩልን። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑ።